ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት ከስልካችሁ ውስጥ ሊኖር የሚገባ አስገራሚ የሚባል app ዛሬም ይዤላችሁ ቀርቤያለሁ። ፕሮግራሙን እስከ ፍጻሜው ድረስ በመከታተል ስልካችሁ ላይ ይሄን app እንድትጭኑ ከአሁኑ ልጠቁማችሁ ፈልጋለሁ። የ app ኡ ጥቅም ምንድን ነው? ከየት ነው የምናወርደው? ሁሉንም እስከ ፍጻሜው ድረስ ፕሮግራሙን ከተከታተላችሁ መረጃውን ታገኛላችሁ። ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት እንዲሁም ጥያቄያችሁንም comment ቦታ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ሁላችሁም ደግሞ ቪዲዮን like እያደረጋችሁ ጀምሩ። App ኡን ከየት እንደምታወርዱ ወደ መጨረሻ ላይ ያሳያችኋለሁ። አሁን app ኡን ከፍተን አጠቃቀሙን ላሳያችሁ። ከዛ በፊት ግን ለዚህ YouTube channel ም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት በየጊዜው የሚለቀቁ አሪፍ አሪፍ መረጃዎችም አስቀድመው እንዲደርሳችሁ ማድረግ ትችላላችሁ። App ኡን ስትከፍቱት በዚህ መልክ ያመጣላችኋል። በቅድሚያ ግን የሚጠይቃችሁ ፍቃድ አለ። ያንን ፍቃድ እናስተካክላለን። ካስተካከላችሁ በኋላ ከላይ እንደምትመለከቱት off ነው። ስለዚህ ይህንን on እናደርጋለን። እንደዚህ on ካረጋችሁ በኋላ የዚህ app ጥቅም ምን እንደሆነ ልግለጽላችሁ። ስልካችሁ ላይ ያሉት app ኦች እናንተ ከሰጣችሁት ፍቃድ ውጪ ሌላ ነገር የሚጠቀሙ ከሆነ ይሄ app ያሳውቃችኋል። አሁን ለምሳሌ ለአንድ app mic ኡን access እንዲያደርግ ካልፈቀዳችሁና ነገር ግን ይህ app ደግሞ የእናንተን mic access የሚያደርግ ከሆነ በቀላሉ ይሄ app ለይቶ ያወጣላችኋል። እንዲሁም ደግሞ ሌሎች አላስፈላጊ የሚባሉ app ኦች ካለእናንተ ፍቃድ ውጪ ስልካችሁ ላይ ያሉትን permission ኦች የሚወስዱ ከሆነ በቀላሉ ይሄ app ይለይላችኋል። እንዴት እንደምንጠቀም ላሳያችሁ። ከላይ on ካረጋችሁ በኋላ ከዚህ ትወጣላችሁ። አሁን ለምሳሌ ካለእናንተ ፍቃድ ውጪ የእናንተን ካሜራ permission የወሰደ app ካለ በቀላሉ ይለይላችኋል። ካሜራው በሚከፈትበት ጊዜ እንደምትመለከቱት ከላይ pop up የሆነ notification ያመጣላችኋል። ይሄኛው application ካሜራችሁን እየተጠቀመ ይገኛላችኋል። ሌሎችም አሁን ለምሳሌ mic የሚጠቀም ከሆነ ይሄኛው app mic ኣችሁን እየተጠቀመ ይገኛል እያለ እናንተ ከሰጣችሁ permission ውጪ ሌላ ነገር ስልካችሁ ላይ የሚጠቀም app ካለ በቀላሉ የሚለይላችሁ application ነው። አሁን ደግሞ app ኡን ከየት እንደምታወርዱ ላሳያችሁ። ወደ Play Store ትገባላችሁ። በመቀጠል Anti Stalker ብላችሁ search ብታደርጉ app ኡን ታገኙታላችሁ። እንደምትመለከቱት ወደ 4.4 rate የሰጠው application ነው። በጣም ደስ የሚል application ነው። ሁላችሁም አውርዳችሁ ተጠቀሙት። ሁላችሁም እንደሚጠቅማችሁ ተስፋ አረጋለሁ። ከጠቀማችሁ like ማድረግ አትርሱ። ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት እንዲሁም ጥያቄያችሁንም comment ቦታ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።